ያሳለፍነው ሳምንት ትልቁ ዜና የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቡድኑ ማንቸስተር ዩናይትድ በብራይተን ከተሸነፈ በኋላ የተናገረው ሲሆን በታሪክ ይህ የዩናይትድ ቡድን በጣም መጥፎ ቡድን ነው በማለት ተናግሯል። ስለዚህ እናንተ በዚህ አስተያየቱ ምን ትላላችሁ ወይም ምን ተሰማችሁ? እኔ በበኩል የወደድኩት ይመስለኛል። በትንሹም ቢሆን በዩናይትድ ቤት ውስጥ በእሳት እየተጫወተ ነው ያለው። ምክንያቱም ኃላፊነት የሚሰማቸው የዩናይትድ ተጫዋቾች ይህን ሲሰሙ እኔማ የዚህ ነገር አካል መሆን አልፈልግም ነው የሚሉት። አሞሪም እንዲህ ብሎ መናገር አልነበረበት ይሆናል። እኔ ግን መልሱን ወድጄዋለሁ። ምክንያቱም የተናገረው ነገር እውነት ሊሆን ይችላል እኮ። እኛ ደግሞ እውነት የሚናገርን ሰው መውቀስ የለብንም። አቻ ሆኑ። ከዛ በብራይተን 3-1 ተሸነፉ። የሩበን አሞሪም ቡድን በኦልድ ትራፎርድ ላይ ካደረጉት አምስት የመጨረሻ የዘንድሮ የፕሪምየር ሊግ ጨዋታዎቻቸው መካከል አራቱን ተሸንፈዋል። ተቀያሪ ወንበር ላይ የተመለከትናቸው የዩናይትድ ፊቶችም ሁሉንም ነገር ይናገራሉ። ብራይተኖች በኦልድ ትራፎርድ ለተከታታይ ሶስተኛ ጊዜ ድል ካደረጉ በኋላ የደረጃ ሰንጠረዡን በተመለከተ ማንቸስተር ዩናይትዶች 13ኛ ደረጃ ላይ ይገኛሉ። እስኪ ሩበን አሞሪም ከጨዋታው በኋላ የተናገረውን እንስማ። ከ10 የፕሪምየር ሊግ ጨዋታዎች ሁለቱን ነው ማሸነፍ የቻልነው። ያንን አውቃለሁ። ይህ ውጤት ለማንቸስተር ዩናይትድ ደጋፊ ምን ማለት እንደሆነ አስቡት እስኪ። በዚህ ውጤት እኔ ምን ሊሰማኝ እንደሚችልም አስቡት። አዲሱ አሰልጣኝ ጭራሽ ከቀድሞ አሰልጣኝ በባሰ ሁኔታ ጨዋታዎችን እየተሸነፈ ነው። ያንንም በደንብ አውቃለሁ። እንደሚሳካልን እርግጠኛ ነኝ። ነገር ግን በአሁኑ ጊዜ ማምለጥ አለብን። ምክንያቱም ምን አይነት አደጋ ውስጥ እንዳለን አውቃለሁ። ምናልባትም እኛ የማንቸስተር ዩናይትድ የምንጊዜውን መጥፎ ቡድን ሳንሆን አንቀርም። አርዕስተ ዜና ወይም አነጋጋሪ ዜና እንደምትፈልጉ አውቃለሁ። ነገር ግን እኔ ያንን ነው ያየሁት። ያለንበትን እውነታ ተቀብለን መቀየር አለብን። ማንቸስተር ዩናይትዶች ዘንድሮ በሜዳቸው ስድስት ሽንፈቶችን አስተናግደዋል። በፕሪምየር ሊጉ 22 ነጥብ ይዘው 10 ጨዋታዎችን ተሸንፈዋል። እንደ አውሮፓውያን አቆጣጠር ከ2016 በኋላ ለመጀመሪያ ጊዜ በሜዳቸው ዘንድሮ ሳውዛምፕተንን ሲገጥሙ ምንም አይነት ኢላማውን የጠበቀ የጎል ሙከራ አላደረጉም ነበር። በትላንቱ ጨዋታ ብቸኛው አስገራሚ ነገር ብራይተኖች ጥሩ የሚባል አቋም ላይ አለመሆናቸው ነው። ምክንያቱም ይህ ለማንቸስተር ዩናይትድ ከባድ ጨዋታ እንደሚሆን ሁሉም ቀድሞ አውቆታል። በቅርብ በሊቨርፑልና በአርሰናል ባገኟቸው ሁለት ጥሩ ውጤቶች ማንም ስለ ማንቸስተር ያለውን ሀሳብ አልቀየረም። በትላንቱም ጨዋታ ብራይተኖች እንደ ቀድሞ በጣም ጥሩ አልነበሩም። ቢሆንም በጣም በተደላደለ ሁኔታ 3-1 ማሸነፍ ችለዋል። ቀድመው ጎል አገቡ። ያ ሁሌም ይረዳል። ነገር ግን ቢያንስ ማንቸስተር ዩናይትዶች በመጀመሪያው ጎል መመራት ሲጀምሩ የሆነ ነገር ለማድረግ ሲጥሩ ነበር። ኢላማውን የጠበቀ የጎል ሙከራ ማድረግ ባይችሉም ፍጹም ቅጣት ምት አገኙ። ነገር ግን የሆነ ነገር ለመፍጠር ሲሞክሩ ነበር። እረፍት ሰዓት ላይ ውጤቱ ትክክል ይመስለኛል። ነገር ግን በሁለተኛው አጋማሽ ብራይተኖች ራሳቸው በጣም መጥፎ አቋም ላይ ነበሩ። በዚህ ጊዜ የዩናይትድ ተጫዋቾች ምንም ለማድረግ ሲጥሩ አልተመለከትንም። እውነት ነው፣ ጨዋታው ከመጀመሩ በፊት ብራይተኖች ይህን ጨዋታ ሊያሸንፉ እንደሚችሉ አስቤ ነበር። ነገር ግን ጥሩ አቋም ላይ ሳይሆኑ ያንን ማሳካት ይችላሉ ብዬ አላሰብኩም ነበር። ብቸኛው ያሳዘነኝ ተጫዋች ቢኖር ብሩኖ ፈርናንዴዝ ብቻ ነው። ብሩኖ ፈርናንዴዝ ቡድኑን ለማነሳሳት የቻለውን ሁሉ ሲያደርግ ነበር። ብቻውን ምንም ማድረግ አይችልም። ዩናይትዶች ቀጣዩ ድላቸው ከየት እንደሚመጣ አላውቅም። በጋዜጣዊ መግለጫው አሞሪም ምንም ሊናገር ይችላል፣ ነገር ግን አሞሪም አልቻለም። ይህ ከመቼውም ጊዜ በበለጠ መጥፎ ቡድን ነው ብሎ ሲናገር የእሱም መጥፎነት በትንሽም ቢሆን ይደብቅለታል። ግን ስኬታማ እየሆነ አይደለም። የእሱ ስልት በፖርቹጋል ሰርቶለት ሊሆን ይችላል። እዚህ ግን የእሱ ስልት እየሰራ አይደለም። የቡድኑን ታሪክ ስናይ ደግሞ ዩናይትዶች አሁን አንተ ከምታሰለጥነው ቡድን የባሰ ሆነው ያውቃሉ። ከ500 ሚሊዮን ፓውንድ በላይ የወጣበት ቡድን ነው። ጥሩ የሚባሉ ዓለም አቀፍ ተጫዋቾችን የያዘን ቡድን ነው የምታሰለጥነው። ይህ ጥሩ የሚባል የተጫዋቾች ስብስብ ካላቸው የፕሪምየር ሊግ ቡድኖች መካከልም አንዱ ነው። አሞሪም የፈለግከውን ነገር መናገር ትችላለህ። እውነታው ግን አንተ እንደ አሰልጣኝ ለማንቸስተር ጥሩ አይደለህም።